ቃላቱን ራሱ መናገርና ማውራት ይከብደኛል። አላውቅም፣ ብቻ ሁለት ጾታ ነው ያለው።
ምን?
አዎ ሁለት ጾታ ነው።
ከቤት ይውጡልኝ፣ ከቤት ይውጡልኝ። በህግ አምላክ ውጡልኝ ከቤት።
ምን ማለት ነው? ሲገባ አይቼዋለሁ።
አላቀልሽም።
ይሄ ወስላታ እዚህ ምን አባቱ እየሰራ ነው?
ተረጋጊ፣ ተረጋጊ። አንቺ ምስል ተረጋጊ
ማለት ነው?
በህግ አምላክ።
ቆይ እስቲ ቤቲ ተረጋጊ። ቆይ
እሺ፣ ሴትዮ አታስደብድበኝ።
ቤቲ ቤቲ እስቲ ቆይ እስቲ ተረጋጊ።
አዎ ስለ አንቺ
የት?
ምንድን ነው አፈቅረዋለሁ ማለት?
ቤቲ።
አፈቅረዋለሁ፣
ባለቤቴ እኮ ነው።
ባለቤቴ
የሰማንያ ሚስቱ ነኝ። አንቺ ማን ነሽ?
ሰምኛለሽ? ባቷሽ እና የት እንዳለ ብትነግሪኝ ነው የሚሻልሽ።
ለካ እዚህ መጥቶ ከአንቺ ጋር መተኛት ለምዶ ነው ከኔ ጋር አልጋ የለየው። ወይ ጉዴ ፈላ።
ተረጋጊ። አሁን እንጂ መረጋጋት
ወዶት ነው ማለት ነው። እሷን ከአንቺ ጋር መተኛት ለምዶ ነው አይደለ? እዚህ ከኔ ጋር አልጋ የለየው።
እኔ ስለ ባለቤትሽ ምነግርሽ ነገር አላውቅም። ጭንቅላትሽ ይቀበለው አይቀበለው። ይኸውልሽ እኔ የማውቀው ነገር ባለቤትሽ ሁለት ጾታ እንዳለው ነው። እኔ ይኸውልሽ
ተረጋጊ ቤቲ፣ ተረጋጊ ቤቲ።
እኔ የማውቀውን ነገር ነው።
ቤቲ ተረጋጊ። ቆይ
ሁለት
አንቺ ልጅ ግን የምርሽን ነው ይሄ ነገር የምር? ተረጋጊ ቤቲ።
እንደ ባልና ሚስት እኔ እና እሱ አብረን ተኝተን ግንኙነት አድርገን አናውቅም። ዛሬ አብረን እንድንተኛ እፈልጋለሁ። የተፈጠረው ነገር ይፈጠር።
ምንም አይፈጠርም። በቃ
ስለዚህ እኔ በቃ አብረን እንድንተኛ እፈልጋለሁ።
እንዴ አስጨቅጭቂኝ እንጂ ጊዜው አይደለም።
ምን ማለት ነው? አስጨቅጭቂኝ? ሚስትህ እኮ ነኝ። ምን ማለት ነው?
እንዴ ተረጋጊ እንጂ። እንዴ ምን ሆነሽ ነው?
ምንም አልሆንኩም፣ ግን በቃ እኔ ዛሬ አብሬክ መተኛት እፈልጋለሁ።
ጊዜው አይደለም አልኩሽ።
ለምን እንደሆነ ጥያቄ ነው የሚፈጥርብኝ። እንዴት እኔ አብሬው እየኖርኩኝ እኔ በጣም እንትን እያልኩኝ ማለት ግን ለግንኙነት ለማድረግ የተጣጣርኩ ምናምን እሱ ብቻ እንዳጠቃላይ ምንም አይነት ነገር ስሜት የለውም። እና እኔ ከግንባሬን ውጭ እንኳን ስሙኝ አያውቅም። ይሆናል በጣም ጊዜው እንደውም አለፈበት እኮ።
አልጠበቅኩም። እኔ በዚህ ልክ አመናጭቆ ሲወጣል ምናምን ብዬ አልጠበቅኩም። እንዴት ሆኖ እንደወጣ አይቼዋለሁ። መሀል መሀል ላይ እንዱ ያው ልግባ ወይስ ምናምን ማንም የለም። ወደዚህ ነበር ሲመጣ ያየ ነው እኮ። ሄኖክ እዚህ ማንም የለም።
ሄኖክ
ማንም እዚህ
የለም እዛ።
አዎ የለም ማንም።
አባቱ
ማነስ ማነስ አንቺ? ማነስ አንቺ?
እናንተ ራሱ እነማን ናችሁ?
ሄኖክ ቆይ ሄኖክ እዚህ አይደል የገባው?
የሚባል ሰው የለም። ምን ፈልጋችሁ ብላችሁ የገባችሁ?
እዚህ ቤት ሰው ገብቷል
ሄኖክ እዚህ አይደል? ለምን እሺ፣ ጩኸን ስንጠራ ለምንድን ነው ዝም ያልሽው?
እንዴ ማን ናችሁ እናንተ?
እዚህ ቤት የሆነ ሰው
ጩኸን እየተጣራን ነበር። ለምንድን ነው ዝም ያልሽው?
እዚህ ቤት ገብቷል።
ይቅርታ ሰው አልገባም። ምን ፈልጋችሁ ነው?
እንዴ
ሄኖክ እዚህ ሲገባ አይተናል።
ያየነውን ነገር ትክጅናለሽ?
አይተናል።
ባለቤቴ ሄኖክ ማለት
ከቤት ይወጡልኝ። ምንድን ነው
ወዴትም አንወጣም።
እንዴ
ትሰሚኛለሽ? ሄኖክ ማለት እኔ ባለቤት ነው።
እና ምን አገባኝ?
ስለዚህ እዚህ ቤት ሲገባ አይተነዋል።
የለም እዚህ ሄኖክ የሚባል ሰው ብቻ ነኝ።
ሄኖክ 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 ሄኖክ
ወዴት ሄደብን? የት አባቱ ነው የገባው? ሺ ያየነው ሰው
ሄኖክ ወዴት እንደሄደ ንገሪኝ።
ውጡልኝ ከቤት።
ወዴት ነው የሄደው?
ሄኖክ የሚባል ሰው የለም። እኔ ብቻ ነኝ ያለሁት።
ሲገባ አይተነዋል።
ወዴት ነው የሄደው?
እዚህ ጋር አለ ይታያችኋል። አለ የለም።
ወዴት ነው የሄደው?
ንገሪኝ።
ብትናገሪ ነው የሚሻልሽ።
ማነው አንተ? ለምን ነው የምታስፈራሪኝ? ለምን ነው የምትቀርጹኝ?
እያስፈራራሽ ና ፊቷን ሁላ አስገባ። ፊቷን አስገባ። ፊቷን አስገባ። ፊቷን አስገባ። ሰምኛለሽ? እሺ ሄኖክ የት ነው ያለው? ሄኖክ የት ነው ያለው?
አላውቅም እኔ ስለ ሄኖክ።
ሄኖክ የት ነው ያለው?
አላውቅም ስለ ሄኖክ።
ሰምኛለሽ?
እኛ ሲገባ ስላየነው ነው። ስለዚህ የት አለ ነው እኛ
እኔ ብቻ ነኝ ያለሁት። የለም።
ሄኖክ የት እንዳለ አሁን እያየን አይደል እንደ መጥቶ የገባው?
ፊታችን ነበር እኮ።
ማን ነው ሄኖክ?
ይኸውልሽ እኛ እየተከታተልነው ከኋላ ነበርን፣ ግን የገባው እዚህ ቤት ነው።
ሰምኛለሽ? የት እንዳለ ትናገሪኛለሽ።
እየወሰደብኝ ነው እንዴ?
ከቤት ይወጡልኝ። በህግ አምላክ ውጡልኝ ከቤት።
ምን ማለት ነው? ሲገባ አይቼዋለሁ።
አላቀልሽም።
ይሄ ወስላታ እዚህ ምን አባቱ እየሰራ ነው?
ተረጋጊ፣ ተረጋጊ። አንቺ ምስል ተረጋጊ።
ማለት ነው?
በህግ አምላክ።
ቤቲ ተረጋጊ። መረጋጋት ነው ያለብሽ።
እዚህ ቤት ሲገባ አይቼዋለሁ።
እሺ የት ነው ያለው?
ይሄ ወስላታ
ሄኖክ የት ነው ያለው? ንገሪኝ። ብትናገሪ ነው የሚሻልሽ።
ከቤት ይወጡልኝ። አሁን
ከኔ ጋር ልክ አልጋ የለየው እዚህ እየተልከሰከሰ ነው።
ብትናገሪ ነው የሚሻልሽ።
ከአንቺ ጋር ምን አይነት ነገር ነው ያለው?
እሺ ተረጋጊ ቤቲ ተረጋጊ። መጀመሪያ መረጋጋት ነው ያለብሽ።
የምትሰርበኝ ሴትዮ አስወጣልኝ።
ባሌን እዚህ ቤት ሲገባ አይቼው አላየሁም ትለኛለሽ።
አላቀልሽም።
የደበቅሽበት ቦታ ቀጥ ብለሽ አውጪልኝ።
ቤቲ ተረጋጊ። መጀመሪያ መረጋጋት ነው ያለብሽ። እንደዚህማ ስሜታዊ መሆን የለብሽም።
ከቤት ይውጡልኝ።
ታዲያ ምን ልበል? እሺ
አንወጣም።
ውጡልኝ።
ሄኖክ የት እንዳለ የት እንደገባ
አላቅም።
የት ነው ያለው?
አልጋው ስር ነው?
ተናገሪ።
አላቅም ስለ አላቅም።
ሄኖክ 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 ሄኖክ
ምን አባሽ አገባሽ?
የት ታገኛለሽ?
ተይ፣ ተረጋጊ፣ ተረጋጊ። ቤት መረጋጋት፣ ተረጋጊ። መጀመሪያ ተረጋጊና እስቲ አሁን የኔ እናት ብትናገሪ ነው የሚሻልሽ።
ታውጣልኝ በቃ።
ሄኖክ የት እንደገባ
ሄኖክ እያልኩ ነው እንዴ?
እንዴ አላቅም አላየውም እያለች ነው።
እኔ ልንገርሽ፣ ይሄን ቪዲዮ እለቀዋለሁ።
በምንድን ነው የምናውቀው?
ከዛ
ማን ስለሆንክ ነው የምለቀው? እኔ በህግ እጠይቅሃለሁ። ማን ስለሆንክ ነው?
ጠይቂኝ፣ ጠይቂኝ።
ይኸውልሽ እኛ እየተከታተልን ነበረ።
ነው ቤት የመጣችሁ የቀረጻችሁት ያላችሁት አይደል እንዴ?
አሁን ሄኖክ ሰሚያለሽ?
ባለቤቴ እዚህ ቤት ነው መጥቶ የተደበቀው። ስለዚህ ብለሽ ባለቤቴን አስወጪልኝ።
እኔ ስለ አንቺ ባለቤት ባለቤት አላቀልሽም። እኔ አንቺ ባለቤት ተቆጣጣሪ ነኝ። አላቀልሽም።
ይኸውልሽ ሲገባ እያየሁት ምን ማለት ነች?
አላቀልሽም። እኔ
ምን አይነት ፈጣጣ ነች እቺ ደረቅ።
አሁን ከአንቺ ጋር አይደለም ችግራችን፣ ከአንቺ ላናግሽም።
ውጣልኛ ከቤቴ።
ሄኖክ የት እንዳለ ትነግሪኛለሽ።
ብለሽ አምጪ። ደብቀሽዋል።
እኔ ብቻ ነኝ ያለሁት አይደል? ይታይሻል። ያንቺ ባለቤት።
ስለዚህ ሲገባ ይቻላል።
አላቅላችሁም። እኔ
በሩን ከፍቶ ሲገባ አይተናል።
እኔ አላቅም። ቤቴ መጣችሁ አታስጨንቁኝ።
አንቺ ምን እየሆንሽ ነው? ባለቤቷ እዚህ ቤት ሲገባ አይተናል።
እያየሁት ነው፣ እየተከታተልኩት ነበረ።
የት አለ ታዲያ?
ነው ወይስ ከአንቺ ጋር ይወሰልታል?
ምን የት አየሽው ሲወሰልት?
እና ታዲያ እዚህ ቤት ሲገባ ይቻላል። የት ነው የተደበቀው?
አላቀልሽም እንዴ? እኔ አንቺ ባል ተቆጣጣሪ ነኝ እንዴ? ስለ አንቺ ባል አቅልሻለሁ?
ወዴት ነው የተሰለበብን?
እሺ አሁን በስነ ስርዓት እስቲ በስነ ስርዓት ንገሪኝ።
እያዋራችሁ ነው። ያለ ፍቃዴ መታችሁ ቤቴን እየበጠበጣችሁ የጮኻችሁብኝ ካሜራ ደቀናችሁ። በስነ ስርዓት ነው እንደውም እያወራችሁ
አይደለም። እኔ እየተናገርኩ ሰምኛለሽ ሴትየው እውነቱን
አንቺ እኔን ልትሰሪኝ ትፈልጊያለሽ?
ይኸውልሽ ባለቤቴን ቀጥ ብለሽ አምጪ ነው ያልኩሽ።
እዚህ ቤት የገባ ሰው አለ? እሺ እዚህ ቤት የገባ ሰው አለ?
ማንም የለም። እኔ ብቻ ነኝ።
ማንም አልገባም።
እያየህ ነው አይደል?
Okay፣ ማንም አልገባም።
ማንም የገባ
አሁን ዋሸሽ። ሲገባ በሩን ከፍቶ ሲገባ እያየ ነው ነበር።
ማንም አልገባ። የት አለ ታዲያ? ከገባ የት ነው የሚደበቀው?
ተደብቆ ይሆናል።
እያያችሁት እንዴ?
እኛ እናውቃለን የተደበቀበት ቦታ።
ቤቱ እያያችሁት አይደል እንዴ? ወይ
ሄኖክ
የለም፣ ማንም የለም፣ አትልፋ። ማንም የለም። እኔ ብቻ ነኝ።
እኔ ሰምኛለሽ፣ ቢወጣ ይሻለዋል። ይህ ልጅ ቢወጣ ይሻለዋል።
ከደበቅሽበት ቦታ
እኔ አላቅል። ምንድን ነው የምትሉኝ? እኔ ማውቀው
ከደበቅሽበት ቦታ እንዲወጣ አድርጊው።
እኔ ስለ አንቺ ባለቤት ማውቀው ነገር የለም።
እሺ ሲገባ እኮ አየነው። አንቺ ለምንድን ነው ልትተባበሪ ፈቃደኛ ያልሆንሽው?
ማናችሁ እናንተ? እኔ ታውቃችኋለሁ።
እኔ ሄኖክ ባለቤት ነኝ፣ ሚስቱ ነኝ እኔ።
እና እኔ ምን ላድርግሽ?
እዚህ ቤት ሲገባ አይቼዋለሁ።
የለም ቢኖር ታየዋለሽ። የት አለ?
አንቺ ለምንድን ነው እንደዚህ ሆንሽው?
እሺ ቆይ
ለምንድን ነው ደረቅ የሆንሽው?
እኔም ብቻሽን ነው እዚህ ቤት የምትኖሪው?
እባካችሁ ልብሴን ልቀይርበት።
ብቻሽን ነው ብቻሽን ነው የምትኖሪው?
አዎ ብቻዬን ነው የምኖረው።
ምንድን ነው ማድረግ ያለብን?
ሄኖክ አሁን እዚህ ቤት ሲገባ አይተነዋል እና አትዋሺ፣ ብትናገሪ ነው የሚሻልሽ። አንቺ ምንም የምትጎጂው ነገር የለም። አሁን ንገሪኝ።
የለም እያልኩ ነው አይደል?
ምንም እኮ ልጅቷ እያመነችልን አይደለም። ሌላ ነገር የምናደርገው ካለ ሌላ ነገር እናድርግ።
ምንድን ነው
ግን እየካደችን ያለችው እየካደችን ነው። በአይናችን ያየነው እየካደችን ነው።
እና ምንድን ነው እያደረጋችሁ ያላችሁ? በገዛ ቤት የመጣችሁ
ሄኖክ
ይኸውልሽ እኔ እኮ እናድርግ ያልነው ሄኖክን አሳይን፣ አውጪው የደበቅሽበት ቦታ ነው ያልነው እንጂ እኮ እኛ አንቺ ሌላ ነገር እያልንሽ አይደለም። እዚህ ቤት ሲገባ አይተን እያየነው ነው፣ እየተከታተልነው ነበር። ከኋላ
አለን፣ ቪዲዮ አለን። ቪዲዮ ልናሳይሽ እንችላለን። ቪዲዮ ልናሳይሽ
እንችላለን።
የለም እያያችሁት ነው። የለም እንዴ ምንድን ነው እንደወልድላችሁ?
እሺ እዚህ አልጋ ስር ደብቀሽው ነው?
ህፃን ነው እንዴ እሱ አልጋ ስር?
ታዲያ ወዴት ወዴት ነው የሄደብን? የት የት ብለን እንፈልገው ታዲያ?
እኔ አላቅልሽም። እኔ ስለ አንቺ አላቅልሽም። እኔም ስለ አላቅላችሁም። የለም እዚህ አልኳችሁ። እንግዲህ በግዱ ለጁ ነው የምትሉኝ።
ለምንድን ነው ቆይ እንደዚህ የምትሸመጥጪው?
አላቅም።
ለምንድን ነው እንደዚህ የምትሸመጥጪው? ትሰሚኛለሽ?
የሚባልም ሰው አላቅም። ሲገባ ያየው ነው እሱን እዚህ ቤት።
አሁን እየሰማሽኝ ነው አይደል?
እኔ የማውቀው ነገር የለም።
እሱንም በትዳር ላይ አንቺ አግብቶሽ ከሆነ በትዳር ላይ ትዳር መመስረት ራሱ ሌላ ወንጀል ነው።
ዋጋዋን ነው የምታየው።
እየሰማሽኝ ነው አይደል? የምትናገሪኝ ከሆነ የት እንዳለ ንገሪኝ።
እኔ አላቅም።
ብትተባበሪኝ ይሻልሻል።
ባልተባበር ምን እንዳይመጣ ነው
የሚመጣብሽን ከዛ በኋላ ታያለሽ።
ትሰሚኛለሽ? ባትዋሺና የት እንዳለ ብትነግሪኝ ነው የሚሻልሽ።
ለካ እዚህ መጥቶ ከአንቺ ጋር መተኛት ለምዶ ነው ከኔ ጋር አልጋ የለየው። ወይ ጉዴ ፈላ።
ተረጋጊ አሁን እንጂ መረጋጋት
ወዶት ነው ማለት ነው። እሷን ከአንቺ ጋር መተኛት ለምዶ ነው አይደለ? እዚህ ከኔ ጋር አልጋ የለየው።
ያው እናንተ ጤነኛ አይደላችሁም እንዴ? በገዛ ቤት የመጣችሁ እንዴ? አልጋዬ ላይ እኮ ነው ያገኘሽኝ። ምን ሆነሽ ነው የእኔ እናት?
ተጫወተብኝ።
እንዴ በሽተኞች ናችሁ እንዴ?
ከኔ ጋር መተኛት ያቆሙ ለካ እዚህ ከአንቺ ጋር እየተኛ ነው።
ተረጋጊ ቤቲ፣ እንደዚህ እንትን አትበይ።
ተጫወተብኝ።
ቤቲ ተረጋጊ። አሁን እሱንም አላገኘንም እኛ ሲገባ እንጂ ያየነው አሁን እዚህ ላይ እጅ ከፍንጅ አልያዝነው እና የማይሆን ሀሳብ አታስቢ።
ስንገባ የእሷን አልጋ ላይ ያገኘናት። እሱ ደግሞ የሆነ ቦታ ተደብቆ ነው
አልጋ ላይ ያገኘሽው። አንቺ አልጋ ላይ አይደል ያገኘሽው?
አይደለም፣ በቃ ዝም በይ። ከአንቺ ጋር የሆነ case አለው። እዚህ ከአንቺ ጋር መተኛት ለምዶ ነው ከኔ ጋር መተኛት ያቆመው።
የሚያወሩት እነዚህ ሰዎች ጤነኛ አይደላችሁም እንዴ?
በቃ እሱ ለካ አንቺ እንደሚፈልገው ማለት ነው።
ተረጋጊ ቤቲ፣ ቤቲ ተረጋጊ። አሁን ትሰሚኛለሽ? እያንዳንዷን የምታውቂያትን ነገር ስለ ሄኖክ ያለውን ነገር እንድትነግሪኝ እፈልጋለሁ።
የማውቀው ነገር የለም። ነገርኩህ።
የምታውቂው ነገር አለ። ባታውቂ ቀጥ ብሎ ቤትሽ መጥቶ አይገባም። ትሰሚኛለሽ? የምታውቂውን ነገር እንድትነግሪኝ እፈልጋለሁ። እንደውም እዚህ ሳይሆን እዛው በልጁ ቤት ሄኖክንም አስጠርተን ከእሱ ጋር ማውራት ስለምፈልግ አንቺንም ይዤሽ እሄዳለሁ።
እኔ የሚመለከተኝ ጉዳይ የለም።
አለ።
እኔ ማውቀው ነገር የለም።
አለ።
እየነገርኩህ ነው። ማውቀው ነገር የለም። በገዛ ቤቴ ምን አድርጊ ነው የምትሉኝ? የምታስጨንቁኝ መታ
ትሰሚኛለሽ? ተነሽና እንውጣ። ልብስሽን ልበሺ፣ እኛ እንጠብቅሻለን፣ ይዘንሽ እንሄዳለን። አይ የምትይ ከሆነ ግን ካሜራውን አስጠፍቼ ያለ ማስረጃ ነው የምጠፈጥፍ።
ማን ስለሆንክ ነው በገዛ ቤቴ መተህ ታስፈራራኛለህ?
ኧረ እባክሽ እጠፈጥፍሻለሁ። ቆይ ካሜራውን አጥፋውና ትሰሚኛለሽ?
እውነቱን ንገሪኝ።
ትሰሚኛለሽ?
ወይም ከተደበቀበት አውጪው።
ማን ስለሆንክ ነው አንተ የምትጠፈጥፈው?
አሳይሻለሁ ማንነቴን።
ምንድን ነህ?
ትሰሚኛለሽ?
በገዛ ቤቴ መተህ የምትጠፈጥፈኝ? ዞር በልልኝ። ኡ ብዬ ነው የምጮኸው።
ጩሂ።
እጮኻለሁ። በገዛ ቤቴ መታችሁ፣ በገዛ ቤቴ መታችሁ
ሲገባ አይተነዋል እያልሽ እኮ ነው።
እየሰማሽኝ ነው አይደል?
እንዴ
እየሰማሽኝ ነው አይደል? እውነቱን የማትናገሪ ከሆነ እጠፈጥፍሻለሁ እያልኩ።
ማን ስለሆንክ ነው? ዞር በልልኝ። ኡ ነው የምለው።
በይ በይ፣ ቆይ ካሜራው ይጥፋና
ነው የምለው። ዞር በልልኝ።
መመታት ነው የሚያስፈልጋት።
በይ አምላክ።
እሺ እሺ የምትይ
ህግ ባለበት ሀገር በገዛ ቤቴ
ትሰሚኛለሽ? እየነገርኩሽ ነው። እውነቱን የማትናገሪኝ ከሆነ እጠፈጥፍሻለሁ። ትሰሚኛለሽ አይደል? እውነቱን ተናገሪኝ። ሄኖክ የት እንዳለ ንገሪኝ። አይ የምትይ ከሆነ እኔ በማውጣጣው መንገድ አውጣጣለሁ። እሱን ደግሞ እዛው ሄኖክ ቤት ሄደን ታውሪያለሽ።
ስለ ሄኖክ ነው ማወቅ የምትፈልገው?
አዎ።
ስለ ሄኖክ እነግራችሁና ትተውኛላችሁ። ሁላችሁ ትተውኛላችሁ።
እኔም እንደዚህ ነው የፈለኩት።
በቃ እሺ፣ ልብሴን ልቀይርና እመጣለሁ፣ እነግራችኋለሁ።
በጣም ጥሩ። ግን
ካሜራውን አጥፉልኝ እባካችሁ።
ውድ ቤተሰቦቻችን ያው እንደምታዩት ደርሰናል። ያው ቤቲንም ለማረጋጋት በጣም ሞክሬ ነበር፣ ግን ያው አልረጋጋል ብላኝ አሁን በስቃይ ነው የተረጋጋችው። ለዛ ነው ካሜራውን ሳላበራ የቆየሁት እና አሁን ማን እንደሆንሽ ማንነትሽን እንዳለ እንድትነግሪኝ እፈልጋለሁ። ከዛ ጀምረሽ ከሄኖክ ጋር ያለውን ቀረቤታ ያላችሁን ቀረቤታ እንዳለ እንድትነግሪኝ እፈልጋለሁ። ተግባባን? አንድ ነገር ግን ልትዋሽኝ እንዳትሞክሪ።
ማውቀው ነገር ልነግርህ ነው።
ስምሽን ንገሪኝ።
እሺ፣ ስሜ ቤዛ ይባላል።
Okay ቤዛ፣ ከሄኖክ ጋር ከተዋወቃችሁ ምን ያህል ጊዜ ሆናችሁ? እንዴት ነው የምታውቂው? የት ነው የምታውቂው?
እኔ ከሄኖክ ጋር ብዙ ትውውቅ የለኝም። እኔ ለሰፈሩ ራሱ ከገባኝ ገና አዲስ ነው። ሰፈር እንደሆነ እንደሚኖር ነው ማውቀው እንጂ እኔ ሌላ ስለ ሄኖክ ማውቀው ነገር የለም።
Okay እሺ።
በቃ ይሄ ነው ማውቀው ነገር።
ለምን ቤትሽ ገባ?
ሄኖክ አልገባም ከነጭራሹ ብያለሁ እኮ እቤት አልገባም።
እኛ አይተነዋል ሲገባ
ሲገባ አይተናል።
እቤት አልገባም።
ከኋላ እየቀረጽነው እየተከታተልነው ነበረ። ድንገት ግን አንቺ ቤት ሲገባ ነው።
እኔ ስለ እናንተ ካሜራ ስለምታወሩት ነገር እኔ ማቀላችሁ ነገር የለም። እኔ ማውቀውን ነገር እየነገርኩሽ ነው። እኔ እዚህ ሰፈር ሲጀመር አዲስ ነዋሪ ነኝ።
ለምንድን ነው ቆይ የምትከጂው?
እኔ አንቺንም ስለ ሄኖክም ስለሁላችሁ ማውቀው ጉዳይ የለም። እኔ እዚህ ገባሁኝ አዲስ ነው። ሄኖክ እዚህ ሰፈር እንደሚኖር አውቃለሁ፣ ጎረቤቴ እንደሆነ አውቃለሁ እንጂ ሌላ እኔ ማውቀው ነገር የለም ስለሱ። ባለትዳር ይሁን ምን ይሁን እኔ ምን ይሁን እኔ ምን አገባኝ ስለ ሄኖክ።
እንዴት ነው የማያውቅሽ? ማለት ከባለ ትዳር ጋር እንዴት ነው አንድ አልጋ ላይ የምታድሪው?
አያገባኝም። የት ስተኛ አይተኸኛል? ስተኛ አልጋዬ ላይ
በይው በይው በቃ ሄኖክ
ምንድን ነው የምለው?
እኛ ስንገባ አንቺን አልጋ ላይ ነው ያገኘንሽ።
ወንድ አለ ቤትሽ ውስጥ?
እና የገዛ አልጋዬ ላይ
እሱ ግን ወዴት እንደደበቅሽ ነው ግራ ይገባል።
የት ነው የምደብቀው? እኔ ስለ አንቺ ባል እኔ ምን አገባኝ? እኔ እናት ምንድን ነው የምትይኝ?
ውጭ ትንሽ ቆይተን ነበር። ውጭ በቆየንበት ሰዓት የት ይግባ የት ይሂድ ስንገባ ግን አላገኘነውም ማለት
እና እኔ ምን አገባኝ?
ስለዚህ ደብቀሽዋል።
እንዴት ነው?
ለምን
የት ነው የምደብቀው? ምንድን ነው የምትሉኝ? እኔ እንዴ ምንድን ነው ማምንልሽ?
ለምን አታምኚልንም?
እኔ የአንቺ ባል አፋላጊ ነኝ እና እኔ አላውቅም።
ልጁ አይደለም። ልጁ ወዴት እንደደበቅሽው ብቻ ለምን
እኔ ስለ አንቺ ባል ነገርኩሽ እኮ። እኔ ስለ አንቺ ባል ማውቀው ነገር የለም። እዚህ ሰፈር ነዋሪ እንደሆነ ነው ማውቀው። እኔ አዲስ ነዋሪ ነኝ።
ምን ያህል ጊዜ ሆነሽ ከገባሽ?
መቶ ጊዜ እንግዲህ መነጋገር አይጠበቅም።
ምን ያህል ጊዜ ሆነሽ?
ቅርብ ጊዜ ነው የገባሁት። ምናልባት 4-5 ወር ቢሆነኝ ነው።
በ4 በ5 ወር ውስጥ አይደለም መታወቅ ይቅርና ብዙ ነገር ይፈጠራል።
ምንድን ነው የሚፈጠረው? እንዴ ምንድን ነው አርጊ ነው የምትሉኝ እናንተ? ማላውቀውን ሰው በግድ ወቂ ነው የምትሉኝ?
እንዴት ነው የማታውቂው?
አላውቀውም እያልኳችሁ አልገባም።
ቤትሽ እኮ ነው ሲገባ ያየ ነው።
ቢገባ አታዩትም ነበር እንዴ? አታገኙትም ነበር እንዴ?
እኔ ማውቀው ምንም ማውቀው ነገር የለም። ስለ አንቺ ባል ደግሞ የኔ እህት እኔ ጋር መተሽ እንትን እንድትይብኝ በገዛ ቤቴ መተሽ አላየሹም።
እኔ ሲገባ እኮ ባይኔ ነው ያየሁት። አይቼዋለሁ።
አላየሹም።
ይኸውልሽ ካሜራው ልኮ አለን
እንዴ የአንቺን ባል ወተሽ ፈልጊ ፈልጊ። እኔ አላቅልሽም። እኔ ስለ አንቺ ባል እኔ አላቅልሽም።
የት ልፈልገው? ሲገባ
እኔ አንቺ ባል አፋላጊ ነኝ እንዴ? እኔ አፋላጊ ነኝ?
ቆይ ተረጋጊ፣ ተይ ዝም በይ።
ባልሽ በጠፋ ቁጥር እየመጣሽ ቤቴ እንትን የምትይው
መጠየቅ የምትፈልጊውን ነገር እያንዳንዷን አጠገብሽ ትቀመጥና ትጠይቂያታለሽ። ሂጂ ተጠቂ።
እኔ እዚህ ሴትዮ
የምትፈልገውን ጥያቄ እንድትጠይቅሽ ነው። አሁን ይሄው አጠገብሽ ነች። መጠየቅ የምትፈልጊውን ጥያቄ ጠይቂያት። ሁሉንም ደግሞ እንድትመልስ ይፈልጋል። አይ የምትይ ከሆነ ግን ውርድ ከራሴ እንድትናገር ምን ቤቲ ጠይቂያት።
ይኸውልሽ እኔ ልጠይቅሽ የምፈልገው ነገር ባለቤቴ ከአንቺ ጋር ምንድን ነው ያለው? እንደገና ደግሞ ወዴት ነው የደበቅሽው? ሲገባ አይተናል። ወዴት ነው የተደበቀው?
ይኸውልሽ እኔ የምነግርሽ ነገር ደግሞ ባለቤትሽ ከእኔ ጋር ምንም አይነት ግንኙነት የለውም። እኔ ማውቀው ነገር የለም። ሲጀምር ደግሞ እዚህ ቤት አልገባም። የት አድርጌ ደብቀዋለሁ? አይታችሁታል፣ ፈልጋችሁ አይታችሁታል አይደል? ህፃን ልጅ አይደል እንግዲህ የሆነ ትንሽ ነገር አይደል እንትን ውስጥ ሞሽቀው
ቤትሽ ሄደን እየተከታተልን ነው። ከዚህ ቤት ማለት ከዚህ ቤት ሲወጣ አይተናል። በካሜራ ይዘነው እዛ ድረስ ተከታትለን ሄደን ነበር። ቤትሽ ሲገባ እያየ ነው፣ እኛ ስንገባ ግን የለም። ወዴት ተሰለበ? አንቺ ደግሞ የምትክጂው እኮ የሆነ በቃ እንትን ቢሆን ነው። በሩ ተከፍቶ አንኳኩቶ ሲገባ ነው ያየ ነው። የሆነ ተደብቆ ዝም ብሎ ቢገባ normal፣ ግን አንኳኩቶ ተከፍቶለት ነው የገባው። ምንድን ለምንድን የምትክጂው? እዛ ደግሞ
የተወሰነ ውጭ ላይ ቆመን ነበረ።
አንቺ ብቻ ነበርሽ ቤት ውስጥ ያለሽ። ለምንድን ነው እንደዚህ የምትክጂው?
ምንድን ነው የምክደው?
እየካድሽ ነው።
እየካድሽ ነው እኮ ምንም እያመንሽልን አይደለም።
ምንድን ነው ማምንላችሁ? ቆይ ምንድን ነው እንድልላችሁ የፈለጋችሁ?
አይተነዋል።
ምንድን ነው
ሲገባ
ሄኖክ የት እንደገባ ንገሪኝ።
እኔ አላቅም ስለ ሄኖክ። እኔ አላቅም። ባልሽን አንቺ በምታገኝበት መንገድ ፈልገሽ አግኘው። እኔ እህት እኔ ጋር እየመጣሽ ባሌት ነው ባሌት ነው አትበይኝ። እኔ አላቅም ስለ አንቺ እኔ አላቅም እያልኩሽ እኮ ነው ስለ አንቺ ባል።
ስላየሁት እኮ ነው አንቺ ቤት ሲገባ።
እኔ አይመለከተኝም። እንዴ እኔ ነኝ አንቺ ነሽ መፈለግ ያለብሽ።
ስለ እኔ ባል አይመለከትሽም፣ ግን ሲገባ አንቺ ቤት ነው ያየሁት።
አይመለከተኝም በቃ። አልገባም። ብቻዬን ነው ያገኛችሁኝ አይደለ?
ደብቀሽ ቢሆንስ?
የት ነው ቤት ውስጥ ፈለጋችሁት አይደለ? የት ነው የምደብቀው? ምን አድርጌ እደብቀዋለሁ እንዴ? እኔ እኮ ምንድን ነው የምትሉኝ? ቤቴ መጣችሁ እንደዛ መበጥበጣችሁ መጨቅጨቃችሁ ሳያንስ ደግሞ አሁንም እዚህ መታችሁ የምታስጨንቁኝ።
ሰሚኛለሽ ቤዛ፣ አሁን እኔ ትዕግስቴን አታስጨርሽ፣ አትዋሽ፣ ቢያንስ አትዋሽ። በቃ ምንም እኮ አንቺ ያጠፋችው ጥፋት ከሌለ ለምንድን ነው የምትዋሽ? እየዋሸሽ ነው፣ እየዋሸሽ ነው።
ምንም እየዋሸሁ አይደለም። ስለ እኔ ማንነት ታውቃለህ?
አዎ።
ታውቀኛለህ? ታውቀኛለህ?
አሁን አየሁሽ እኮ።
የት ነው የምታውቀኝ?
ከባለ ትዳር ወንድ ጋር እየተጋደምሽ።
ምን ሳረግ ነው ያየኝ? ማስረጃ አለ እንደዛ ብለህ የምትከሰኝ? ይሄ እኮ ትልቅ ውንጀላ እኮ ነው።
ስለዚህ አንቺ ይኸውልሽ ባለትዳሮች አንቺ ቤት
ሲገባ አይተናል።
እየወነጀለኝ
አንቺ ቤት ነው እየመጡ የሚደበቁት ባለትዳሮች።
ምንድን ነው የምትዩ? ከባለቤት ጋር ግንኙነት አለሽ እያልሽኝ ነው?
እኔ አሁን እንደዛ ነው ሲገባ ይኸውልሽ ሲገባ አየሁት፣ ስመጣ ደግሞ አጣሁት።
ምንድን ነው የምትዩ? አይተሽኛለሽ።
ምን ልበል ታዲያ?
አልገባም እዚህ በፍጹም እያልኩሽ እኮ ነው።
ኧረ እቺ ልጅ እንዴት ነው የምታምንልን?
እዚህ አልገባም እያልኩ እኔ እየነገርኳችሁ ነው። እንግዲህ እኔ ማታምኑኝ ከሆነ እኔ የራሳችሁ ጉዳይ ነው፣ የሚመለከተኝ ጉዳይ አይደለም። እንግዲህ እኔ የማውቀውን ነገር እየነገርኳችሁ ነው።
ማለት እንዴት ነው የምታምነው እቺ ልጅ ታዲያ?
ምንድን ነው ማመን ያለብኝ?
ቆይ አሁን እዚህ ጋር ቤዛ፣ እኛ እሱ እንዳልመታሽ ወንድ አይደለሽ አልጠፈጥፍሽ። ለምንድን ነው በስትክክል የማትናገሪ? እምቢ የምትይ ከሆነ ግን ትዕግስቴን እያስጨረስሽ ነው። አትዋሽ እስቲ ቢያንስ አትዋሽ። ገብቷል ብትይ እኔ አላውቅም ነበር ብትይ እኮ እናምንሽ ነበር። እየገባ እንደገባ እያየን ቪዲዮን ደግሞ
እርግጠኛ ነን ደግሞ እኛ
አሳይተንሻል። ቪዲዮን ቤትሽ ነው የቤትሽ በር ነው ያ ሲከፈትለት አንቺ ሁኚ አቱኝ ስላላየን እንጂ ሲከፈትለት በሩ ሲከፈት አይተናል።
ምክንያቱም እኛ ከኋላ እንዴ ራሷ ነች የምትሆነው። ቤት ውስጥ እኮ ሌላ ሰው የለም አይደል እንዴ?
ስንገባ ቤትሽ ስንገባ ደግሞ ማንም የለም፣ አንቺ ነሽ ያለሽው።
ራሷን አንቺ
ወዴት ሄደ?
ስለዚህ ምንም ልትደብቂን
እንዳለ ፈልገን አተናል። እዛ ቤትሽ ውስጥ ወዴት ሊሰለብ ቻለ? አንቺ ይሄ ነገር ግን እንደማያድንሽ ከጥፋትነት እንደማያድንሽ ልነግርሽ እወዳለሁ።
የምን ጥፋት ነው የሰራሁት? ምንም ጥፋት የሰራሁት ጉዳይ እዚህ ጋር ምንም አይታየኝም።
ጥፋትሽማ
እየወሰለትሽ ከባለ ትዳር ጋር እየወሰለትሽ ነው።
ምንም ሲጀመር እኔ ምንም አልወሰለትኩኝም።
የሰው ሰው መደበቅ።
ምንም የወሰለትኩት ነገር የለም። እሺ እዚህ ጋር እሺ ሲጀመር እሱ
አንቺ መቼም አይነት በጣም ደረቅ ሰው
አታምኚም አይደል? አታምኚም አይደል?
እኔ የማውቀው ነገር
የምታምኚ አይደለም።
አታምኚም አይደል? ካሜራውን አጥፋው ካሜራውን።
እኔ የማውቀው ነገር የለም።
ከዛ በኋላ ታወሪያታለሽ። አጥፋው። ትሰምኛለሽ? እየነገርኩሽ ነው። ልክ እንዳንቺ ሴት ናት። ትዳሯ ከሚፈርስ ብላ ነው እንደዚህ ስትሯሯጥ ያለችው። ለምንድን ነው የማታዝኝለት? ለምንድን ነው እሺ የማትይው?
በቃ እሺ፣ አትጩህብኝ፣ አታስጨንቀኝ። አንተ ሴት እየመታ ነው እንዴ እንደዚህ የምታደርገው?
አስጨንቅሻል።
አታስጨንቀኝ።
ትሰሚኛለሽ?
እነግርሃለሁ በቃ።
ትሰሚኛለሽ? አስፈላጊ ከሆነ ጠፈጥፍሻለሁ፣ ደግሜ ጠፈጥፍሻለሁ።
በቃ እሺ፣ አትምታኝ፣ አትምታኝ፣ እነግርሃለሁ ሁሉንም ነገር አልኩህ እንዴ።
ካሜራውን እንደሱ ነው የሚሻልሽ።
በቃ እነግርሃለሁ።
አስገባ ቤቲ፣ ነይ ግቢ። እንደዛ ነው የሚሻልሽ። ነይ ግቢ፣ ቁጭ በይ። አሁን እነግርሃለሁ ያልሽኝን እያንዳንዷን ነገር እንድትነግሪኝ ነው የምፈልገው። እየሰማሽኝ ነው?
እየሰማሁ ነው። ሴት ልጅ ግን እንደዚህ ይመጣል እንዴ? አንተ
እጠፈጥፍሻለሁ እያልኩሽ ነው። የምትዋሽኝ ከሆነ እጠፈጥፍሻለሁ። አስፈላጊ ከሆነ እነግርሃለሁ ብላኛለች።
ነገራችን
ተናገሪ፣ ቀጥይ።
እሺ፣ ምንድን ነው እንድነግርህ የፈለግከው? ምንድን ነው ማወቅ የፈለግከው?
ሄኖክና አንቺ ያላችሁን ግንኙነት እንድትነግሪኝ እፈልጋለሁ። ሄኖክ በዛን ሰዓት ሲገባ እያየነው ነበር። ወዴት ነው የተሰለፈው?
እኔ ሄኖክን በጣም ነው የማፈቅረው። እኔ በጣም ነው በቃ አፈቅረዋለሁ።
ማለት ቆይ ቆይ ማለት
ሄኖክ ማለት የኔም ባል
ሲጀመር አንቺ ለምን እንዳገባሽ እራሱ አላውቅልሽም። እኔ በጣም ነው
ቆይ ቆይ እስቲ ቆይ ቆይ እስቲ ቤቲ ተረጋጊ። ቆይ
ዞር እስቲ ሴትዮ አታስደብድበኝ።
ቤቲ ቤቲ እስቲ ቆይ እስቲ ተረጋጊ።
አዎ ስለ አንቺ ባል ነው እያወራ ያለሁት።
ምንድን ነው አፈቅረዋለሁ ማለት
ቤቲ
በቃ አፈቅረዋለሁ፣ አፈቅረዋለሁ።
ባለቤቴ እኮ ነው።
ባል የፈለገ ባለቤትሽ
የሰማንያ ሚስቱ ነኝ። አንቺ ማን ነሽ?
ቤቲ ቤቲ ተረጋጊ እስቲ ተረጋጊ።
ዞር በይልኝ።
እንስማት መጀመሪያ እንስማት እስቲ ተረጋጊ። ቁጭ በይ። እዚህ ጋር ተረጋጊ ቤቲ ተረጋጊ። ቆይ አላውቀውም ስትይ አልነበር? እንዴት ነው የምታፍ ማለት?
እውነቱን ንገሪኝ አልከኝ አይደል? እውነቱን እየነገርኩ ነው ያለሁት።
አዎ ንገሪኝ።
ስለዚህ መስማት ካልፈለጋችሁ ደግሞ ዞር በሉልኝ።
እየሰማሁሽ ነው፣ ንገሪኝ።
በቃ እኔ አፈቅረዋለሁኝ።
ቆይ። እንዴት ሆኖ?
አዎ አፈቅረዋለሁኝ። አንቺን ራሱ ለምን እንዳገባሽ አላውቅም። እኔ ሲጀመር
ምን ማለት ነው? እንዴት ለምን እንዳገባሽ ማለት?
የሆነ ነገር በእጄ እንዳትሆን።
ቆይ ተረጋጊ ቤቲ ቤቲ ተረጋጊ።
ባለቤቴ እንዴት አፈቅረዋለሁ ማለት ምን ማለት ነው?
እሺ ቤቲ ለምንድን ነው የማትረጋጊ? አረፍ በይ ተረጋጊ። ቆይ ተረጋጊና ያለውን ነገር እንስማ። ለመስማት አይደል ከቤቷ ድረስ እዚህ ድረስ ይዘናት የመጣ ነው። ለዛ ተረጋጊ ቢያንስ እሺ በይኝና ተረጋጊ እስቲ።
ምን አይነት ነገር ነው የምሰማው?
አሁን ቀጥይ።
አፈቅረዋለሁ።
ታፈቅሪያለሽ? የት ነው የተገናኛችሁት? እንዴት አውቀሽው ነው የምታፈቅሪው? ንገሪኝ እስቲ።
እዚህ ሰፈር ከገባው ጊዜ ጀምሮ ነው የተዋወቅኩት። እና በቃ ግንኙነት ጀመርን።
ቆይ እዚህ ሰፈር እንዴት?
ከአንቺ ጋር ደግሞ ያን ያህል ግንኙነት እንደሌለው አውቃለሁ። ምንም ባለቤት ነው ብለሽ ለምንድነው ዞር ማታደርግልኝ?
ተረጋጊ። ቤቲ ተረጋጊ። ለምን
ዞር በይልኝ፣ እሺ ዞር በይልኝ።
ተረጋጊ ተረጋጊና ያለውን ነገር እንስማት እስቲ። ከዛ በኋላ ችግር የለውም እፈቅድልሻለሁ፣ የፈለግሽውን አድርጊ። ግን መጀመሪያ ተረጋጊ እባክሽን፣
ወይኔ ጉዴ ፈላ።
እባክሽ ተረጋጊ። እሺ ቀጥይ። ታፈቅሪያለሽ? እሺ መች ነው ፍቅር የጀመራችሁት? እኔ ግራ ነው እያጋባሽኝ ያለሽ። እስቲ ንገሪኝ።
እዚህ ሰፈር እንደገባኝ ገና በአንድ ወሬ ነው ፍቅር የጀመርነው። ደግሞ ይሄን ያህል ባለቤቴ ባለቤቴ የምትይው ይሄን ያህል ግንኙነት የላችሁም አይደል እንዴ?
ምን ማለት ነው?
ግንኙነት
አንድ አመት ሙሉ በፍቅር ነው።
አንድ ወርም እሱ አይመለከትሽም።
አንድ አመት ሙሉ በፍቅር ተጋብቶ ቆይቷል።
ወረቀት ላይ ነው። ወረቀት ላይ ምን ጥቅም አለው? ከኔ ጋር ነው ከኔ ጋር ነው የዘለቀ ግንኙነት ያለው።
ምንድን ነው ያለው?
ደግሞ ሲጀምር አንቺ እንደማይፈልግሽና እንደሚፈታሽ አውቃለሁ።
ምን ማለት ነው? ተረጋጊ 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 ቤቲ ተረጋጊ ተረጋጊ እንጂ ቤቲ ተይ ተረጋጊ። ቆይ ቤቲ ቤቲ ተረጋጊ። ያለውን ነገር መጀመሪያ ከሰማን በኋላ የፈለግሽውን ታደርጊያለሽ አልኩሽ አይደል እንዴ? ነው ወይስ ውጭ ትሆኛለሽ? እንድትሰሚ ብዬ ነው ያስገባሁሽ።
እኔ ከዚች ጋር ማውራት አልፈልግም። ሲጀምር
እንድትገቢ ብዬ ነው እንድትሰሚ ብዬ ነው ያስገባሁሽ። ተረጋግተሽ እንድትሰሚ ነው የምፈልገው። አሁን ንገሪኝ፣ አንቺ ለምንድን ነው እንደዚህ በስነ ስርዓት አናግሪያት። ትሰሚኛለሽ? በስነ ስርዓት እንድታናግሪያት እፈልጋለሁ።
እየነገርኳት እየመለስኩላት ነው አይደለም? የማትረዳኝ ከሆነ እኔ ምን ላድርጋት?
እኔ እየተረዳሁሽ ነው። አውሪ፣ እሺ፣ ቀጥይ።
ነገርኳችሁ በቃ።
ትሰሚኛለሽ? እንድትነግሪኝ የምፈልገው ምን ያህል ጊዜ እንደሆናችሁ ብቻ ንገሪኝ። እየጠየቅኩሽ።
1 አመት ከ6 ወር ሆኖናል። ሲጀምር እሷን ሳያገባት ነው እኔ እና እሱ የምንተዋወቀው ፍቅር የጀመርነው።
ማለት ቆይ ቆይ 1 አመት ከ6 ወር። ቆይ ቆይ እስቲ ቆይ ቆይ እስቲ ቤቲ
ትክክለኛ ነገር ነው እያወራች ያለችው።
እያወራሁት ያለሁት እውነቱን ነው ማወቅ የፈለግሽው እየነገርኩሽ ነው አይደለ?
ምን ማለት ነው? ቆይ አንዴ የትም አትወጣም።
መቀበል ካቃተሽ ደግሞ ለምን አታስወጣትም ወይ?
ቆይ 1 አመት ከ6 ወር ማለት ከእሷ ጋር ከተጋባ አንድ አመት ሆኖታል።
አንድ አመቱ ነው።
እኔ ሲጀምር እሷን ሳያገባ በፊት ነው እኔ እና እሱ ፍቅር የጀመርነው።
እና ቆይ ከአንቺ ጋር ሆኖ ነው ሌላ ሴት ያገባው?
አዎ ሲጀምር 10ም 5ም ያግባ፣ እኔ እሱን በጣም ነው የማፈቅረው።
ስለዚህ የምታፈቅሪ ከሆነ እንዴት ነው እኔን ሲያገባኝ ዝም ብለሽ የተቀመጥሽው?
ምን ማለት ነው? ቆይ
እኔ አላቅም። እኔ አንቺ ለምን እንዳገባሽ ራሱ ሁሌ እኔ ጥያቄ የሚፈጥርብኝ።
ለምንድን ነው ቆይ አንቺ የምታወሪው ነገር እያወቅሽ ነው?
እንደማይፈልግሽማ የታወቀ ነው። ቢፈልግሽ ኖሮ
አንቺ ነሽ እንዴ ስለ እኔ ትዳር የምትነግሪኝ?
ቆይ አንዴ ቤቲ ተረጋጊ። ቤቲ ለምንድን ነው የማትረጋጊው?
ወይኔ ጉዴ።
መውጣት ነው የፈለግሽው? ተረጋግተሽ እንድታዳምጫት እኮ ይዣት ተረጋጊና በስነ ስርዓት እስቲ አዳምጫት።
እንዴ አንቺ ልጅ የምታወራው ነገር ምንድን ነው?
ከዛ በኋላ ይገባኛል ስሜትሽ። ባለቤትሽ እንደዚህ የምትወጂው የምትሳሽለት ባለቤትሽ እንደዚህ አይነት ነገሮች ሲገባ ይገባኛል ስሜቱ።
ነገር ግን ተረጋግተሽ ማዳመጥ አለብሽ። አለበለዚያ ግን የምትፈልጊው ምላሽ አትሰሚም። ለዛ ተረጋጊ እባክሽ፣ እባክሽ ተረጋጊና ወይ ደግሞ የሆነ ስሜት እየተረበሸ ከሆነ ውጭ መጠበቅ ትችላለሽ። አሁን
ከምሰማ ብወጣ ይሻለኛል።
ችግር የለውም። እሺ ውጭ ጠብቂኝ፣ እኔ እጠራሻለሁ፣ እኔ እጠራሻለሁ። ውጭ ጠብቂኝ።
ምን አልሰማም።
አሁን እኔ የምልሽ የሆነ የምጠይቅሽ ጥያቄዎች አሉ። በጣም የሆነ የአእምሮ ጫና እየፈጠሩብኝ በጣም ብዙ አይነት ጥያቄዎች አሉኝ። አንደኛውም ባለቤትሽ ከሆነ እንዴት ሌላ ሴት ሲያገባ ዝም ትያለሽ?
ነገርኩ እኮ እሱ ብዙ ሴት ያገባል። እኔ ለምን እንደሆነ አላቅም።
ማለት ብዙ ሴት ያገባል ማለት
ያገባል። በቃ እኔ ግን በጣም ነው የማፈቅረው። እንደዛም እያደረገ
ቆይ ቆይ ቆይ፣ ያገባል ማለት ከአንቺና ከእሷ ውጭ ሌላ ሚስት አለው ነው የምትይ?
እኔ እንደዛ ነው ማውቀው። ብዙ ሴቶች እንዳሉ ነው ማውቀው።
ማለት ምን ማለት ነው?
በቃ
የምታወሪው ነገር ቤዛ፣ የምታወሪው ነገር የሆነ እያሰብሽው ነው?
እያሰብኩ ነው። ማወቅ የፈለከው እውነቱን ነው አይደል? ስለዚህ እውነቱን እየነገርኩ ነው። እውነቱ ደግሞ ይሄ ነው። መቀበል ካቃተ ብዙ ሴቶች እንዳሉ አውቃለሁ። እሷንም እንዳገባት አውቃለሁ።
እየዋሸሽኝ ነው።
ለምን ዋሻለሁ? አሁን እውነቱን ነው እየነገርኩ ያለሁት። ከዚህ በኋላ እኮ ምንም ዋሽበት ምክንያት የለም።
እንዴት ነው? ቆይ እሺ፣ ወዴት ሄደ? ቅድም ስንገባ የሆነ ቤት ሲገባ አይተናል። እኛ ስንገባ ግን የለም። ወዴት ሄደ? ወዴት ሄደ? ወዴት ተሰለበ? በዛ ፍጥነትስ ወዴት ቤት በኩል ሊወጣ ይችላል?
ቅድም ሲገባ ነበር፣ አይታችሁታል፣ አውቃለሁ። እኔም ዋሽቻችኋለሁ ሲጀምር። እኔም ሲጀምር እየጠበቅኩት ነበረ ቁጭ ብዬ። በጓሮ በኩል አንድ መውጫ በር ነበረና በዛ በኩል ነው በቃ እናንተ ስትገቡ ቀድሞ የወጣው።
ስንፈልግ ግን ምንም አይነት መውጫ አላገኘንም።
አያስታውቅም ነበረ፣ የተደበቀ
Okay፣ የሆነ እንትን ነዋ ተዘጋጅታችሁበታል ማለት ነው። ቆይ ምንድን ነው? ምን ያህል ምን ብትሰሩ ነው እንደዚህ እንትን ያህል እንደዚህ አይነት ነገር ልታስቡ የቻላችሁት? ምን ያህል ድብቅ ብትሆኑ?
ማለት ምን እንሰራለን? በቃ እኔና እሱ እንዋደዳለን ነው። ሲጀምር ደግሞ ከዚች ባለቤቴ ናት ከምትለው ሴት ጋር ደግሞ ምንም አይነት ግንኙነት የለውም።
ቆይ
እንደዛ አይነት ግንኙነት ደግሞ እንደማያደርግ አውቃለሁ። ሲጀምር እኔ እንደሚወደኝ ነው የማውቀው። ከኔ ጋር ደግሞ ብዙ ነገር አሳልፈናል።
አግብቷታል። አንድ አመት ሙሉ እንደነገረችኝ ከሆነ አንድ አመት ሙሉ አብረው አንድ አልጋ ላይ አድረው አያውቁም። ከአንቺ ጋርም እንደዛ ነው?
ከኔ ጋርማ በደንብ ነው አብሮ የሚያድረው።
ቆይ ማለት ምን ለምን ማለት እዚህ ጋር ሚስት አለው፣ አንቺም ሌላኛው ሚስቱ ነሽ። እንዴት እንደዚህ አሁን እኔ በጣም የሆነ እንዳላምንሽ እያደረጉኝ ያሉ ብዙ አይነት እንትኖች አሉ። እሱ እንድትመልሽልኝ ይፈልጋል።
እውነቱን ነው እየነገርኩ ያለሁት። አዎ እኔ እውነቱን ነው እየነገርኩ ያለሁት።
ምንም እውነት አይደለም እያወራሽ።
ምንድን ነው የምትለኝ? እሺ አልናገር ነው ዝም ልበል?
ተናገሪ፣ ግን አሳማኝ እውነት አይደለም ይሄ።
የማውቀውን ነገር ነው እየነገርኩ ያለሁት። እውነቱን ነው እየነገርኩ ያለሁት። እኔ በጣም ስለምወደው ነው እስካሁን ድረስ አብሬው ራሱ የሆንኩት። እሷ ሚስቱ ናት። ሌላ ክፍለ ሀገር ደግሞ ሌላ ጓደኛ ወንድ እንዳለው አውቃለሁ።
ማለት ምን አይነት ወንድ ጓደኛ ማለት?
ወንድ በቃ እሱ ሲጀመር ሁለት ጾታ ነው ያለው።
እ?
አዎ።
ሰምኛለሽ? እኔ ምንም የምታወሪው ነገር እያሳመነኝ አይደለም። ምን ማለት ነው? ክፍለ ሀገርም ጓደኛ አለው ማለት የምን ጓደኛ ነው?
እኔ የማውቀውን ነገር ነው እየነገርኩ ያለሁት። ደግሞ ሲጀምር መዋሽበት ምንም አይነት ምክንያት የለም።
እሺ
በቃ እውነቱን ነው እየነገርኩ ያለሁት። እውነቱን መቀበል ካቃተህ ደግሞ የአንተ ችግር ነው።
እኔም እሱን ነው የምፈልገው።
ሲቀጥል ደግሞ ከዚህ የባሰ ስንት ነገር አለ ሁላ ብነግርህ ሁላ አይምሮ ራሱ የማይቀበላቸው ብዙ ነገሮች አሉ። አሁን እንዲህ
ለምሳሌ ምን አለ ማለት?
እሱ ሲጀምር ይኸውልህ እኔ ቃላቱን ራሱ መናገርና ማውራት ይከብደኛል። አላውቅም ብቻ ሁለት ጾታ ነው ያለው።
ምን?
አዎ ሁለት ጾታ ነው ያለው። እኔም ለመናገር በጣም
ምን ማለት ነው ሁለት ጾታ ያለው?
በቃ ሁለት ጾታ እንዳለው ነው።
ሰሚኛለሽ? ድጋሚ እንደዚህ አይነት ውሸት፣ እንደዚህ አይነት በሬ ወለድ አይነት ውሸት የምትዋሽኝ ከሆነ እጠፈጥፍሻለሁ።
እኔ ለምን ብዬ ነው መዋሽ? ንገረኝ።
ምን ማለት ነው ሁለት ጾታ ነው ያለው ማለት?
እንግዲህ ይኸውልህ የማውቀውን ነገር ነው እኔ እየነገርኩህ።
ሴትዮ
በቃ እኔም እኮ እንዳንተ ነበርኩኝ ሳቅ መቀበል
እኔ እየነገርኩሽ ነው። ትሰሚኛለሽ አይደል? እዚህ ጋር ጡጦ ይዤ የሆነ እንትን የምል ህፃን አይደለሁም። እየነገርኩሽ አይደል? እውነቱን ንገሪኝ ነው ያልኩሽ እንጂ እንደዚህ አይነት ከእውነት ያፈነገጠ ውሸት እንድትዋሽኝ አልፈልግም። አይ የምትይ ከሆነ ግን ካሜራውን አስጠፍቼ ድጋሚ ነው የምጠፈጥፍሽ። ንገሪኝ እውነቱን።
እውነቱን ነው እየነገርኩህ
ምን ማለት ነው? እውነቱን ነው እየነገርኩሽ እንዴት ነው አንድ ሰው ሁለት ጾታ
ነው የምነግርህ። እንዴ እኔም አላውቅም። በቃ እሱን እኔም አላውቅም።
ማውቀው ነገር የለም። እኔ ብቻ እንደዛ እንደሆነ ነው ማውቀው። ይሄንን እኮ
እንዴት ነው ሁለት ጾታ የሚኖረው አንድ ሰው? እንዴ እንዴት ነው እንደዚህ አይነት እንትን ውሸት ቢናገረው ያምነኛል ብለሽ የምታወሪው?
እኮ እንደማታምነኝ እኮ አውቃለሁ። ለማንም ብናገረው ሲጀምር ደግሞ ማንም አያምነው፣ የታወቀ ነገር።
ውሸት ስለሆነ ነው ማንም
እንዴት ነው እንደዚህ አይነት ውሸት እንዴት ፈጥሬ ላወራ እችላለሁ?
ልጁ ጤናማ የሆነ አንድ ሲንቀሳቀስ አይተነዋል። ሙሉ አንድ ሰው እንዴት ነው እንደዚህ አንቺ
ውጪ ሲሆንማ ጤናማ ጤናማ ነው እሱማ።
እንዴ ሰሚያለሽ ቤዛ፣ ምንም እየዋሸሽኝ ነው፣ እየዋሸሽኝ ነው።
እየነገርኩህ ያለው የሚያስዋሸኝ ነገር የለም። እኔ የማውቀው ነገር ነው። እንግዲህ ክፍለ ሀገር ሲሄድ ደግሞ ከሴት ጋር ሳይሆን ከወንድ ጋር እንደሚሆን ነው የማውቀው።
ምንድን ነው የምታወሪው?
እኔ የማውቀውን ነገር ነው የነገርኩህ።
ይሄን ነገር ታውቆሻል? ግን ታውቆሻል?
ታውቆኝ ነው። እውነቱን ማወቅ እፈልጋለሁ አልከኛ።
አዎ፣ ግን እንዴት ነው ከወንድ ጋርም ያድራል ከሴት ጋርም ያድራል እያልሽ ነው ያለሽ። ሁለት ጾታ ነው ያለው።
አዎ
ሴትዮ ለአእምሮ አይደለም።
አውቃለሁ እኮ ለአእምሮ የሚከብድ ነገር ነው።
እንደው እንዴትስ እንደዚህ አይነት ነገር ልታስብ ይቻልሽ? እንዴት እኔ አላምንሽም፣ አላምንሽም።
ያየሁትን ነገር ነው የነገርኩህ።
አብሮሽ ያድራል።
እንግዲህ አለማመን ያንተ ችግር ነው።
እንዴት ነው የማምንሽ ይሄን ነገር? ቆይ
እንግዲህ እኔ የማውቀውን ነገር ነው የነገርኩህ።
አይ ቆይ ቆይ፣ አይ ተይ፣ እነግራታለሁ። አስገቧት አስገቧትና ለእኔ የነገርሽኝን ነገር እያንዳንዷን ነገር እንድትነግሪ ኧረ እኔ ቤቲ ቤቲ ነይ፣ ነይ፣ ነይ።
እነግራታለሁ።
አሁን ለእኔ የነገርሽኝን እያንዳንዷን ነገር ሂጂ እዛ ጋር ቁጭ በይ። እያንዳንዷን ነገር እንድትነግሪያት እፈልጋለሁ። ያሁን እኔ እርግጠኛ ነኝ እየዋሸሽ እየዋሸሽም ቢሆን ምን አይነት በቃ ብቻ ተረጋጊና ቤቲ ለማዳመጥ ሞክሪ። አንቺም ንገሪያት። እኔ ይሄ ምንም አእምሮ ምንም አይነት የሆነ ሊቀበለው አይችልም ይሄን ነገር።
ሲጀመር ስለ ባለቤትሽ እውነቱን ነው ማወቅ የምትፈልጊው አይደለ? ማወቅ ነው የምትፈልጊው። እኔ ስለ ባለቤትሽ የምነግርሽ ነገር አላውቅም። ጭንቅላትሽ ይቀበለው አይቀበለው። ይኸውልሽ እኔ የማውቀው ነገር ባለቤትሽ ሁለት ጾታ እንዳለው ነው። እኔ ይኸውልሽ
ተረጋጊ ቤቲ፣ ተረጋጊ ቤቲ።
እኔ የማውቀውን ነገር ነው።
ቤቲ ተረጋጊ። ቆይ
ሁለት
አንቺ ልጅ ግን የምርሽን ነው ይሄ ነገር? የምር ተረጋጊ ቤቲ፣ ቤቲ
ማውቀውን ነገር ነው ማውቀውን ነገር ነው እየነገርኩሽ
እኮ ነው እያወራሽ ያለችው።
ቆይ
ያለሁት። አዎ ለምን ይመስልሻል አብሮሽ የማያድረው ታዲያ? ስታስቢ ለምን ይመስልሻል? ይሄ ሚስጥሩ እንዳይታወቅበት ነው።
Okay ቆይ ለዛ ነበር
ስለዚህ ባለ ሁለት ጾታ ነው እያልሽኝ ነው?
አዎ።
የምርሽን ግን አሁን እኔ ቆይ እንመልሽ ቤዛ፣ እንደዛ ነው የምትይኝ?
እኔ እውነቱን ነው እየነገርኳቸው ያለሁት አይደል? ስለዚህ እመኑኝ በቃ እውነቱን ነው። እኔ ምንም የሚያስዋሸኝ ነገር የለም። ሁሌ አብሮሽ አብረን እንደር ስትዩ ምንድን ነው የሚልሽ? ስታስቢ ለምን ይመስልሻል ይሄን ሁሉ አመት አብሮሽ ያላል? እኔ ግን እንደዛ ሆኖ
አላውቅም። ይሄ እንዴት ሊሆን ይችላል?
ሌላም ነገር የነገርሽኝንም ንገሪያት።
እንዴት ሊሆን ይችላል?
ንገሪያት።
ጭራሽ ሌላም አለ ከዚህ ሌላ።
አዎ ከሴት ጋር ብቻ አይደለም ከወንድ ጋርም እንደሚወጣ ነው ማለት።
አንቺ ልጅ ግን የምትናገሪው ነገር ታውቆሻል?
በደንብ አውቃለሁ። ስለማውቅ ነው እየነገርኩሽ ያለሁት። እውነቴን ነው እየነገርኩሽ ያለሁት። ስለ ባለቤትሽ እንግዲህ ይሄን ነው በቃ ማውቀው ነገር ነው እየነገርኩሽ ያለሁት።
ይሄንን የሚያደርገው ግን የኔ ሄኖክ ነው።
አዎ።
ወይኔ ጉዴ!
እኔ ይሄ ነገር ለምን እንደሚያደርግ ምንም ላውቅ አልቻልኩም። አንቺን ራሱ ለምን እንዳገባሽ ራሱ እኔ አይገባኝም።
እንዴት ነው የማታውቂው? ይሄን ሁሉ ነገር ካሳይሽ ከነገረሽ ይሄን ሁሉ ነገር ካወቅሽ እንዴት ነው ሌላውን ነገር የማታውቂው?
ይሄንንም ራሱ ሊነግረኝ ፈልጎ አይደለም ያወቅኩት፣ እንዳጋጣሚ ነው ያወቅኩት።
እንዴት ነው እንዴት ነው እንዳጋጣሚ የምታውቂው?
እንዳጋጣሚ ነው ያወቅኩት።
እንዴት ሆኖ ነው እንዳጋጣሚ የምታውቂው? ይሄን ነገር አቅዶበት ወይ ደግሞ እዚህ ነገር ውስጥ አንቺ ከሌለሽበት እንዴት ነው የማታውቂው?
እኔ ምን ውስጥ ነው እኔ የምኖርበት?
ይሄ እንደዚህ አይነት ውሸት ሲዋሽ ወይ እንደዚህ አይነት እሷንስ እሷን ቆይ ምንም የማታደርግለት ከሆነ ለምንድን ነው ያገባት?
አላቅም። እኔም የሁል ጊዜ ጥያቄ ቢሆንብኝ ለምን እሷን እንዳገባት ነው። ሁል ጊዜ ፍታትና እኔን አግባኝ ሁሌ እንዳልኩት ነው። ከእሷ ጋር ተለያይ ብዬ ሁሌ እንደጨቀጨኩት ነው። ግን እሱ ሁሌ አልተዋትም ነው የሚለው፣ አልተዋትም ነው የሚለው። እኔ ለምን እንደሆነ አላውቅም።
በቃ አሁን ሁሉ ነገር ነግሬያቸዋለሁ። ስለዚህ በቃ ልሂድ።
ወዴትም አትሄጂም።
መሄድ ነው የምፈልገው።
ወዴትም አትሄጂም።
በቃ ማወቅ የምትፈልገው ነገር ነገርኩህ አይደለ?
No።
አወቅሽ አይደል አንቺ? ስለዚህ በቃ እኔን ተውኝ።
አልተውሽም።
ለምንድን ነው?
ሁሉንም ገና ገና ከአንቺ የምሰማው በጣም ብዙ አይነት ነገር አለ።
ምንድን ነው እኔ የማውቀውን ነገር? ከዚህ በላይ እኔ ምንም የማውቀው ነገር የለም። የማውቀውን ነገር ነው እየነገርኩህ ያለሁት።
እየነገርኩሽ ነው። ሰምኛለሽ? አሁን ይህን ነገር አላረጋገጥንም። አንቺ ደግሞ አልሽ ብለን አናምንሽም። ሁሉንም ነገር እንድታሳምኝን እንድትናገር ይፈልጋል።
እኔ ምን አድርጌ ነው ማሳምንህ? እኔ እኮ ማውቀው ነገር ነው የነገርኩህ አይደል እንዴ?
ምንም አይደል። ምንም ይሄ የሚያሳምን ነገር አይደለም።
እና እሺ እኔ አንተ ካላመንከኝ እኔ ምን ላድርግህ ታዲያ?
እንዴት ነው አንድ ሰው ሁለት ጾታ ሊኖር ቢያንስ ከኛ ለማምለጥ ያዘጋጀሽው እቅድ ቢሆንስ?
ወይኔ ጉዴ!
በጭራሽ በጭራሽ አልለቅሽም።
እኔ ይኸውልህ ካላመንከኝ እኔ አላውቅም። እኔ ይኸውልህ ማውቀውን ነገር ነው የነገርኩህ። ማመን አለማመን ያንተ ድርሻ ነው። እኔ በቃ ተውኝ፣ እዚህ ነገር ውስጥ አትክተቱኝ። እኔ መሄድ ነው የምፈልገው። በቃ መስማት የፈለጋችሁትን ነገር ሰማችሁ አይደል?
አይ ገና ትሰሚኛለሽ?
የምትፈልጉት ከእኔ
ይህን ነገር ማረጋገጫ ካለሽ አምጪ። አይ የምትይ ከሆነ ግን እሱንም ቢሆን ጠርተሽ ያለውን ነገር በቃ እንድናምን እንድታደርጊ እንፈልጋለን። ሴትዮ እኔ አሁን ከዚህ በላይ እኔ አንቺንም መለማመጥ አልፈልግም፣ ከአንቺ ጋርም መጨቃጨቅ አልፈልግም፣ መዳረቅም አልፈልግም። የማይሆን ነገር ያምኑኛል ብለሽ ያመጣሽውን እንትን እዛው እኔ በህይወቴ ሰምቼ የማላውቀውን ነገር ነው እንደዚህ አይነት እያወራሽ ያለሽው።
እሺ አሁን እሺ ምን እንዳደርግ ነው የምትፈልገው? እሺ ማውቀውን ነገር ነገርኩህ። ሌላ ምንድን ነው የፈለገው?
የትም አትሄጂም። ይሄ ጉዳይ እስኪያልቅ ድረስ እኛ ጋር ትቆያለሽ። ይሄን ነገር ግን ቶሎ እጨርሳለሁ፣ መጨረስ እፈልጋለሁ፣ መፋታት እፈልጋለሁ የምትይ ከሆነ ግን ሄኖክን ቤትሽ ጠርተሽው በቃ የሆነ ይሄን ነገር ሁለት ጾታ እንዳለው ከራሱ አንደበት እንድንሰማ አለ። ያን ደግሞ ድብቅ ካሜራ እናስቀምጣለን፣ እኛ ከውጭ ሆነን እንከታተላለን። እንዴትም አድርገሽ ግን ይሄን ነገር እኔ ለመጥራት ሁላ እኔ እየከበደኝ ነው። ብቻ ግን ሁለት ጾታ እንዳለው ማወቅ እንፈልጋለን። የምርም እንዳልሽው ሁለት ጾታ ካለው የምንወስደውን እርምጃ እኛ እንወስዳለን።
እኔ ምንም የሚያሻሸኝ ነገር የለም። የፈለጋችሁትን ነገር አድርጉ። እሱም ታዩታላችሁ፣ ራሳችሁ በዓይናችሁ ታዩታላችሁ። የፈለጋችሁትን ነገር አድርጉ። እኔ ችግር የለብኝም። ግን እኔ ምንም እዚህ ጋር የዋሸሁት ነገር የለም። ምንም ደግሞ የሚያሻሸኝ ምክንያትም አይኖርም። እንደዚህ ብዬ ደግሞ እኔ ምን እንደዚህ አይነት ታሪክ ሲጀምር ከየት አምጥቼ ልፈጠር እችላለሁ?
እኔ እንጃ፣ እኔ ምንም አላውቅም። ቤቲ አንቺም ተረጋጊ። እንዲህ እያለቀስሽም ዓይንሽ እንትን ማለት የለበትም። አሁን እኔ ብቻ እኔ እንጃ፣ ግን እንደምትጠሪው አድርገሽ ጥሪው። ከዛ ምክንያቱም እኛ ስንከታተለው እያየ ስለነበር ነው። በቃ እንደዛ ሊጠፋብን ይችላል። እንደምንከታተለው አውቋል። ለዛ ደግሞ እኛ መግባት ስለሌለብን እዚህ ነገር ውስጥ አንቺ እንደምንም አድርገሽ እንድታውጣጭ እፈልጋለሁ። ይሄን እሺ የምትይ ከሆነ እንረዳሻለን። ምንም አንቺ እዚህ ጉዳይ ውስጥ እንደሌለሽበት አድርገን መተው እንችላለን። አይ እምቢ የምትይ ከሆነ ግን ትጠየቂያለሽ።
እኔ ነገርኩህ። እሺ ብያለሁ እኮ አልተስማማውም አላልኩም። በቃ
በጣም ጥሩ። አንተም ካሜራውን አጥፋ፣ አንቺም ደውይለት፣ ለእሱ ያለውን ነገር አውሪ። ቤትሽ እንዲመጣ አድርጊ። እኛ ድብቅ ካሜራ ቤትሽ እናስቀምጣለን። ከዛ በኋላ ያለውን ነገር እዛው ትጨርሻለሽ ማለት ነው።